በምዕራብ ሐረርጌ ዞን ሂርና ከተማ ከዚህ ቀደም የመኖሪያ ቤት ላሌላቸው አቅመ ደካሞችና አካል ጉዳተኞች የቀበሌ ቤት ተሰጣቸው። ተጠቃሚዎችም መንግስት ስላደረገላቸው ትብብርና ድጋፍ ደስተኛ መሆናቸውን ተናግረዋል።
Amma haaromsa booda immoo dhugumatti waan nama gammachiisu, waan nama gammachiisu.
ከተሃድሶ በኋላ በርካታ ለውጦች ይታያሉ። እኛም መኖሪያ ቤት ተጠቃሚ መሆን ችለናል። መንግስት እያደረገ ያለው የለውጥ ጉዞ ጥሩ ነው።
Duraan mana kiraa 300n kafala, shilingii shilingii walitti funaanee maaliin kafalaa jee.
ቀድሞ በቤት ክራይ እቸገር ነበር። ምን ከፍላለሁ ብዬ ስጨነቅ ወሩ ይደርሳል። ኬትም ብዬ ነበር የምከፍለው። ዛሬ ግን የዚህ እድል ተጠቃሚ መሆን ችያለሁ።
የሂርና ከተማ ከንቲባ አቶ እስክንድር አህመድ 51 የሚጠጉ የቀበሌ ቤቶች በማይገባቸው ግለሰቦች መያዛቸውንና በከተማዋ ነዋሪዎች ጥቆማ እየተደረሰባቸው መሆኑን ተናግረው ቤቶቹ ለአቅመ ደካሞችና ለአካል ጉዳተኞች መተላለፋቸውን የገለጹ ሲሆን ተግባሩ ቀጣይነት እንዳለውም ጠቁመዋል። የምዕራብ ሐረርጌ ዞን አስተዳዳሪ በበኩላቸው በዞኑ በጥቂት ከተሞች እየተሰራ ያለው መልካም ተሞክሮ በሌሎች አካባቢዎችም ተጠናክሮ መቀጠል ያለበት መሆኑን ተናግረዋል። የኦሮሚያ ቤቶችና ከተማ ልማት ቢሮ ምክትል ኃላፊ አቶ አህመድ አባጊሳ የህብረተሰቡን ጥያቄ ለመመለስ እየተሰሩ ያሉ ተግባራትን በማድነቅ በቀጣይም ህብረተሰቡን በማሳተፍ ሊቀጥሉ እንደሚገባ አሳስበዋል።
Hojii yeroo gabaabaa keessatti hojjetame guutumaan guutuutti hojii keessa yoo seenne immoo
በዚህ አጭር ጊዜ ይህንን የመሰለ ስራ በጋራ ሰርታችሁ አሳይታችሁናል። በቀጣይ አጠናክራችሁ በመቀጠል ከተማችሁን እንደ ሌሎች ከተሞች ማስተዋወቅና ማሳደግ ትችላላችሁ።